وكانوا يعتدون። ሁሱስ በጃፖን መስገድ የተናገርከው የተንጫጩ ነው። ሁሌ አህባሾች ይንጫጫሉ። የአላህ መልእክተኛ ቃል እንዲህ ይላል ተብሎ ተነግሮ ማንኛውም ጥያቄ ያለው እስካለ መግባት ይችላል። سواء كان نصرانيا أو من الأحباش أو من غيره من أهل البدع والأهواء من الكفرة كذلك። የአላህ መልእክተኛ ነቢ صلى الله عليه وسلم እንዲህ ብለዋል ተብሎ ከተነገረ በዛ ላይ እኔ ያልተስማማኝም የነቢ صلى الله عليه وسلم ንግግር የሚል ካለ አላቅም። ይሄ ሰውዬ أنا أشك في إسلامه፣ የአላህ ቃል እንዲህ ነው፣ የመልእክተኛው ቃል እንዲህ ነው እየተባለ በዚያ ላይ አልቀበልም የሚል ሰው ይሄ በእስልምናው ላይ እኔ እጠራጠራለሁ። ምክንያቱም ሙስሊም የሆነ ሰው የአላህ ቃልና የመልእክተኛው ቃል ይገዛዋል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ለአንድ ለወንድ አማኝ ወይንም ለሴት አማኝ አላህና መልእክተኛው በሆነ ጉዳይ ላይ ከፈረዱ ከዚያ ውጭ ሌላ ምርጫ ሊኖረው አይችልም፣ ትክክለኛ አማኝ ከሆነ ይላል። ነቢይ صلى الله عليه وسلم ምን አሉ? لا يصلي أحدكم وليس على عاتقه شيء አሉ። አንዳችሁ በትከሻው ላይ ልብስ ሳይኖረው እንዳይሰግድ አሉ። ሼክ እብን ዑሰይሚን ታላቁ ዓሊም ምን አሉ? ስለዚህ እቺ ቀጭኗ ጃፖኒ እሷ አታሰግድም ብለው ቃል በቃል ፈትዋቸው ላይ ተናግረዋል። ምክንያቱም ለምን ከተባለ ይሄ መሸፈን አለበት አሉ። ማስረጃ ነቢ صلى الله عليه وسلم ሐዲስን ጠቀሱ። የሆነ በሸሆቻቸው ምናምን ገለመን የለመዱትን ቃል ይሰሙና ይሄ ሸሆቻችን እንዲህ አላሉም፣ ስለዚህ አይቻልም፣ የአላህ መልእክተኛ እንዲህ ብለዋል እየተባለ كيف يعني የአላህ መልእክተኛ ቃል ካላወቃቸው እስከ ዛሬ የሸሆችን ንግግር ከሆነ ይዘህ የመጣኸው የአላህ መልእክተኛ ቃል አስቀድም። قدم كلام رسول الله صلى الله عليه وسلم على كلام شيخك። እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድም።
አልሐምዱሊላህ።
ጥያቄ ነበረ።
እሺ፣ ጥያቄ ምንድን ነው?
ሶላት ተሰግዶ ላይ በጣም ያፋትገኛል።
እሺ።
ሶላት ተሰግዶ ማለት ነው። በጣም በተደጋጋሚ።
አንዴ በተራ ጠይቅ፣ እየጠየቀ ያለ ካለ ጠይቅ። ሙዚቃ ምናምን አጠገባቸው የሚረብሽ ድምፅ፣ ቴሌቪዥን ካለ እሱን አቋቁሙት፣ pause አድርጉት እና ግቡ። እሺ፣ ጫጫታ ቦታ ከሆናቸው አትግቡ። እንደንማማር እና ነዚህ ማሰብ።
ሰላም።
ሶላት ሰግድ በጣም ያፋትገኛል በተደጋጋሚ።
እሺ፣ قال النبي صلى الله عليه وسلم፣ አንድ ሰው ሲያፋሽገን ምን ማድረግ እንዳለበት ነቢ صلى الله عليه وسلم ሲናገሩ ምን አሉ? إذا تثاءب أحدكم فليمسك بيده على فيه فإن الشيطان يضحك። وفي رواية أخرى قال النبي صلى الله عليه وسلم: إذا تثاءب أحدكم فليمسك بيده على فيه فإن العبد إذا قالها ضحك عليه الشيطان። የአላህ መልእክተኛ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? አንዳችሁ ካፋሸገው ወይንም ካዛጋው በእጁ አፉን ያዝ አሉ። አፉን ያዝ። ለምን? ያ የሚያፋሽገው ነገር እንዳይቀጥል በዚያው ቶሎ ብሎ ያዝ። ምክንያቱም ሲናገሩ ነቢ صلى الله عليه وسلم ምን አሉ? ምክንያቱም የሰው ልጅ በሚያፋሽገው ጊዜ ሲል ሰይጣን ይስቃልና አሉ። ሰይጣን ይስቃል። ለምንድን ነው የሚስቀው? ደስ ብሎት። ሲያፋሽገን ደስ የሚለው ለምንድን ነው? ምክንያቱም ማፋሸግ የምን ምልክት ነው? ያ ጀማዓ የመሰላቸት ምልክት ነው አይደለ? አንድ ሰው እያወራችሁት ሲል መሰልቸትን ያሳየናል። ስለዚህ የሰው ልጅ ዒባዳ እየሰራ ሶላት እየሰገደ እያለ በሚያፋሽገው ጊዜ መሰላቸቱን ይሄን ምልክት ሰይጣን በጣም ያስደስተዋል። አያችሁ፣ ያ ነገር ቶሎ ብላችሁ ያዙት አሉ ነብዩ صلى الله عليه وسلم አፋቸው እና ስለዚህ ሲያፋሽገው አፉን ያዘ። በተደጋጋሚ ሰውየው ያለምንም ምክንያት ዒባዳ በሚሰራ ጊዜ፣ ቁርአን ሲቀራ፣ ሶላት በሚሰግድ ጊዜ እዛን የጠብቀው ያለምንም ምክንያት በተደጋጋሚ የሚያፋሽገው ከሆነ ይህ ሰውዬ ቁርአን ያስቀራል። ያለምንም ምክንያት ማፋሸግ፣ ማልቀስ፣ ማንቀላፋት እነዚህ በዒባዳ ጊዜ ከበዙበት ምናልባት የሰዎች አይን ሊሆን ይችላል። ቁርአን ያስቀራል። እሺ።
እሺ።
መርሐባ።
እሺ፣ ጥያቄ ያለ ይቀጥል። ከሌላቸው አትላኩ። በአላህ የሰው ጊዜ እንትን አትበሉ። እሺ፣ ጥያቄ የሌለው አይላክ፣ ጥያቄ ያለው ብቻ ይላክ። Guest ላይ ከሌላቸው አትላኩ። እሺ፣ አውርዱት። የላካችሁ ካላችሁ admin ኦች ካላችሁ አስገባቸው በተራ። يا سلام يا سلام يا سلام።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
عليكم السلام ورحمة الله وبركاته።
እሱ እኔ ሁለት ጥያቄዎች አሉኝ። አንደኛው አንተው መልስ በሰጠህበት ጉዳይ ላይ ነው እና የሱፐር ማርኬት ስጋን በተመለከተ ምናልባት ሌላ ሰው ጠይቆ መልሰህ ከሆነ አላውቅም እና ብዙ ጊዜ ይሄ ነገር የሚሰራው ከሀገር ሀገር ይለያያል ወይ የሚል ጥያቄ ነው ያለኝ። ለምሳሌ እኔ ያለሁት አውሮፓ ነው። እዚህ ደግሞ የእንስሳ መብት ተብሎ መጀመሪያ እንስሳዎቹ በመርፌ እንዲደነዝዙ ይደረጋል እና ምናልባት ሰዎች እንደሚሉት ከሆነ እንደውም አይታረዱም ነው የሚሉት እና ምናልባት ፈትዋው የሚመለከት ከሀገር ሀገር የሚለያይ ከሆነ ይሄንን እንድታብራራልኝ ነው የምፈልገው። በብዛት ያው አሜሪካና አውሮፓ ይሄ ፈትዋ ይሄ የሰጠው ምላሽ አይሰራም የሚል ነገር ስለሰማሁ ነው።
እሺ።
ሁለተኛውን ልጠይቅ፣ አንድ ላይ ትመልሰ።
አንዳንድ ስጋዎች የተለያዩ ናቸው። አስሉ መሰረቱ ስጋ ቢስሚላህ ተብሎ የታረደ መሆን አለበት። ልክ ይሄንን እንዳልተናገርን አድርገው የሆኑ አህባሾች ሊሆኑ ይችላሉ። ቢስሚላህ ካልተባለ አይታረድም እያሉ ማስረጃ ይሄንን ሳያውቅ ማንም ይናገራል። ከእናንተ በላይ አውቀዋለሁኝ ይሄን አንቀጽ ሕፃን እያለሁኝ እናንተ ጫት እየቃማችሁ ቀርቼዋለሁኝ፣ አንብቤዋለሁኝ፣ አውቄዋለሁኝ፣ ሁሌም እመልሰዋለሁኝ። እዚህ ይባቸዋል። ፈኩሉ ሚማ ذكر اسم الله عليه ግልጽ ነው። ይሄ የአላህ ስም ተወስቶበት የታረደ ከሆነ ብሉ ይላል። አስሉ ይሄ ነው፣ መሰረቱ ይሄ ነው። ስጋ ቢስሚላህ ተብሎ የታረደ መሆን አለበት። የእናንተ የምታረዱት ግን አሕባሾች አይበላም። ምክንያቱም በአላህ ላይ ስለምታጋሩ ከአላህ ውጭ ሌላን አካል የሚጠራ ሰው ሺ ጊዜ ቢስሚላህ ቢል አይበላም፣ የፈለገ ቢሆን። ገብቷችኋል አይደል? الذي يدعو غير الله سبحانه وتعالى كالأنبياء وما يسمونهم بالأولياء فهؤلاء لا تؤكل ذبيحتهم لأن هؤلاء مشركون። የሙሽሪኮች ስጋ በአላህ ላይ የሚያጋራ ሰው ከአላህ ውጭ ሌላን አካል ነቢያትን፣ ወልዮች የሚጠራ ሰው በፍጹም የዚህ ስጋ አይበላም። ولو ذكر اسم الله عليه 70 مرة በዛ በሚያርደው ስጋ ላይ 70 ጊዜ ቢስሚላህ ብሎ ቢያርድም ማለት ነው። አንደኛ እናንተ ስጋ አይበላም። ገብታችኋል አይደል? ሁለተኛ የአይሁዶችና የክርስቲያኖች ስጋ የእነሱን ደግሞ አላህ ስብሐነሁ ወተዓላ በመስፈርት ፈቅዶታል። የስጋ አይነቶችን ሁሉ ዛሬ ልነግራችሁ አዳምጡ። የመጀመሪያው አስሉ ምንድን ነው? ቢስሚላህ መባል አለበት። ሁለተኛ ሙስሊም ነኝ ብሎ በአላህ ላይ ሌላን አካል እየተጣራ የሚያርድ እንደ አህባሽ አይነቱ ስጋ አይበላም። ሶስተኛ የአይሁዶችና የክርስቲያኖች ስጋ የነዚህ ደግሞ ቢስሚላህ ብለው ካረዱ ይበላል። በመጀመሪያ እንደሚበላ ስጋው ከዚያ በኋላ መስፈርቱን የት እንደምናገኘው ሰሓቦችስ ምን አሉ የሚለውን አሁን ልነግራችሁ ነው። አዳምጡ። በሱረቱል ማኢዳ ላይ አላህ ስብሐነሁ ወተዓላ ስለ አይሁዶችና ስለ ክርስቲያኖች ስጋ ይናገራል። አላህ በዚያ ቦታ ላይ ምን ይላል? ሱረቱል ማኢዳ ቁጥር 5 ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم አለ። እነሆ ዛሬ ለእናንተ ጥሩ ጥሩ ምግቦችን መመገብ ተፈቀደላችሁ፣ ለእነዚያ መጽሐፍን የተሰጡት የእነርሱም ስጋ ለእናንተ ተፈቀደ ይላል። እዚህ ቦታ ላይ አብዱላህ ብኑ ዓባስ أي ذبائح أهل الكتاب አለ። የመጽሐፉ ባለቤቶች እርዶች ይፈቀዳሉ ለማለት ነው ብሎ ተናግሯል፣ ፈስሮታል። የመጽሐፉ ባለቤቶች የተባሉ ማን ናቸው? አይሁድና ክርስቲያኖች ናቸው። መስፈርት አለው ወይ? አዎ መስፈርት አለው። መስፈርቱ ምንድን ነው ከተባለ ቢስሚላህ ብለው ማረድ ነው።
ቢስሚላህ ብለው ካረዱ ይበላል፣ ቢስሚላህ ካላሉ አይበላም። ለዚህ ይሄ መስፈርት የት ነው የምናገኘው ከተባለ እዚያው ከፍ ብላችሁ ማግኘት ትችላላችሁ። አንደኛ حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به አለ። እያችሁ ከአላህ ስም ውጭ በሌላ ስም ተብለው የታረዱ ከሆነ አይበሉም አለ። ስለዚህ እነዚህ አይሁዶችና ክርስቲያኖች ከአላህ ስም ውጭ በሌላ ስም ቢያርዱ አይበላም። እንዲሁም በቀጣዩ ሱራ ላይ ሱረቱል አንዓም ላይ እናገኛለን ይሄ መስፈርት፣ فكلوا مما ذكر اسم الله عليه አለ። የአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። ولا تأكلوا مما لم يذكر اسم الله عليه፣ የአላህ ስም ሳይወሳበት የታረደ ከሆነ ደግሞ እንዳትበሉ አለ። ታዲያ ይሄን አስመልክቶ አብዱላህ ብን ዑመር፣ ዓሊ ብን አቢ ጣሊብ፣ አብዱላህ ብን መስዑድ፣ እናታችን አይሻ እነዚህ ሁሉ ምን አሉ? አይሁዶችና ክርስቲያኖች ቢስሚላህ ካሉ ይበላል፣ ከአላህ ስም ውጭ ግን በሌላ ስም በክርስቶስ ስም ምናምን ቢያርዱ አይበላም ብለው ተናግረዋል። ይሄን የቁርአን አንቀጽ فكلوا مما ذكر اسم الله عليه የሚለውን እንዳለ ሁሉም ሙፈሲሮች ጋር ሄዱ። ይሄን ተፍሲር የሰሃቦችን ተፍሲር ታገኛላችሁ። አያችሁ፣ ጨረስና። አሁን ሌላ ምን ቀረ? ማንና እንዴት በመታረዳቸው የማይታወቁ ከሆነ ማን ያረደው አናውቅም፣ እንዴት ነው ያረዷቸው አናውቅም። ልብ በሉ። አሁን ማን ያረደው እንዴት ነው የታረደው የሚለውን ካወቃችሁ የግዴታ ቢስሚላህ ተብሎ የታረደ መሆኑን ማረጋገጥ አለባችሁ፣ ማወቅ አለባችሁ። ለምሳሌ ማን እንዳረደው ተነገራችሁ። ያ ሰው ቢስሚላህ ብሎ ነው ያረደው ወይንስ አላረደውም በዚህ መልኩ የሚለውን ልናውቅ ይገባል። አሁን ግን አላወቃችሁም። ገበያ ላይ ሄዳችሁና ስጋ ተቀምጦ አገኛችሁ። ማን ያረደው አታውቁም። እንዴት ነው የታረደው አታውቁም። ለምሳሌ በየአካባቢያችሁ የምታገኛቸው ሱፐር ማርኬት ውስጥ የሚገኙ ስጋዎች ገብታችኋል አይደለ? ያ ነው። እነዚህን ስጋዎች በተመለከተ ምንድን ነው የምታደርግ? ባለፈው ብሎ አላልኩም ወይ? ብያለሁኝ። አዳምጥ አዳምጥ ብያለሁ። ማስረጃ እዛው ላይ ጠቅሻለሁ። በጣም የሚገርመው ነገር ማስረጃውን ግን የነቢ ሰለላሁ ዐለይሂ ወሰለም ቃል ነው። ያንን መስማት ራሱ አይፈልጉም አህባሾች። ግን ከሸሆቻቸው ይዘው የመጡት አለ። ያንን ብቻ ነው ማለት ያለብህ በቃ፣ ካልሆነ ስህተት ነው ብለው ሲያራግቡ ይውላሉ። አዳምጡ። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ጋር የሆነ ስጋ መጣላቸው። አንቱ የአላህ መልእክተኛ ብለው ሰሓቦች ጠየቋቸው። ማን እንዳረደው አናውቅም፣ እንዴት እንዳረዱት አናውቅም፣ ምን እናድርገው ይህን ስጋ አሏቸው። ገብታቸው ልክ ይሄ ጥያቄ ማለት ነው። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኩሉሁ ወዝክሩ እስመላሂ ዐለይሂ፣ ብሉት፣ ነገር ግን የአላህን ስም አውሱ እናንተ በእርሱ ላይ አሉ። አያችሁ አይደለ? ብሉት፣ እናንተ ግን በዚህ ስጋ ላይ ቢስሚላህ ብላችሁ አውሱበት አሉ። ሱፐር ማርኬት ላይ ስትገቡ ጊዜ ማን ነው ያረደው፣ እንዴት ነው የታረደው የማታውቋቸው ስጋዎች ናቸው። ያለምንም ጥርጥር ሁሉም ዓለም ላይ የሚገኙ ስጋዎች ገብታችኋል አይደል? ማን ያረደው? ባለሱቁም ብትጠይቁት እራሱ አያውቀውም። ያውቃል አያውቅም? አያውቅም። እንዴት ነው የታረደው? ቢስሚላህ ብሎ ነው አይደለም? አታውቅም። ገብታችኋል አይደለ? ታዲያ ይሄን ጥያቄ ነቢ ሰለላሁ ዐለይሂ ወሰለም ሲጠየቁ ጊዜ መፍትሄውን ተናገሩ። ቁርአን ነው የሚቀደመው ሐዲስ። ተመልከቱ፣ ቁርአንና ሐዲስን በምንም እንዳልተረዳቸው ያስታውቃል ይሄ ጥያቄ። እዚህ ቦታ ላይ ቁርአን ነው የሚቀደመው ሐዲስ። ቁርአኑም ሐዲስም አይጋጭም። የሚጋጭ መስሎህ ነው አይደለ? የቱን እናስቀድም የምትለው አይጋጭም። ይሄ የግንዛቤ እጥረት ነው። ገብታችኋል? ቁርአን በደንብ አድርጎ አብራርቷል፣ ሐዲስም አብራርቷል። የሚጋጭ ሆኖ አይደለም። ያንተ ግንዛቤ ስለሆነ የተጋጨ አዳምጣ። ገብታችኋል? ነቢይ ሰለላሁ ዐለይሂ ወሰለም ተጠየቁ። የሙሽሪኮች ማን ነው ማን እንዳረደ ያልታወቀ ስጋ ሲመጣ ጊዜ ሰሃቦች ጠየቋቸው። እንዴት እንብላ አሏቸው። ቢስሚላህ ብላችሁ እናንተ አውሱበትና ብሉ ብለው ተናግረዋል። አሁን እዚህ ቦታ ላይ ከሀገር ወደ ሀገር ይለያያል ወይንስ አይለያይም የሚለውን ጥያቄ ባለፈው አልተጠየቅኩም እኔ። ነገር ግን ምንድነው ሱፐር ማርኬት ላይ የሚሸጡ ስጋዎች ነው የተባለው። የትኛው ሀገር እንዴት ምናምን የሚል ጥያቄ አልተጠየቅም። አሁን ልጅቷ አነሳቸው ይሄን ጥያቄ አያቸው አይደለ? ሙሽሪክ ቢስሚላህ ብሎ ቢያርድስ አይቻልም አልኩኝ። ለምሳሌ እናንተ አህባሾች ብታርዱ ቢስሚላህ ብትሉም አይበላም ብዬ መለስኩኝ። እሱ በአላህ ላይ ሌላን አካል የሚጣራ የሆነ ሰው ነቢያትንም ሆነ ወልዮች የፈለገ ሺ ጊዜ ቢስሚላህ ብሎ ቢያርድ አይፈቀድም፣ አይበላም። የአህለል ኪታቦችን ኻስ አላህ ስብሐነሁ ወተዓላ ግን አውጥቶታል። የቱ ጋር ከተባለ ሱረቱል ማኢዳ ላይ ወጠዓሙ ለዚነ ኡቱል ኪታብ ሒሉን ለኩም አለ። ማንነታቸውን እያወቀ፣ አዎ ማንነታቸውን እያወቀ ጌታቸው አለ አይደል? ያ ነው።
በዚህ ጉዳይ ላይ ከሀገር ወደ ሀገር ይለያያል በሚለው ጉዳይ ላይ ሀገሪቱ የሙስሊም ከሆነች፣ ገብቷችኋል? ልብ በሉ። አሁን እዚህ ጋር ገብቷችኋል? ሀገሪቱ የሙስሊም ከሆነች በዛች ሀገር ላይ እንደሚታረድ ከታወቀ የስጋ ነገር ግን ማን ይረዳው እንዴት ይረዳው አልታወቀም። ነገር ግን ያ ሀገር የሙስሊሞች ሀገር ነው። በዛች ሀገር ተመርቶ የሚመጣ ስጋ ከሆነ የዛኔ ቢስሚላህ ብላችሁ ብሉ ብለው የተናገሩት የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ለዚህ ነው የሚሰራው ያሉ ዑለሞች አሉ። ሌሎች ዑለሞች ደግሞ ምን አሉ? ነገር ግን ሀገሪቱ የሙስሊም ሀገር ካልሆነች፣ ልብ በሉ፣ የሚታረደው በዛችው ሀገር መሆኑ የታወቀ ከሆነ ያለምንም ጥርጥር ሙሽሪኮች ናቸው እነዚህ እና ያረዱት፣ ቢስሚላህ ብለው እንደማያርዱ ከታወቀ አይበላም አሉ። ይዛል አሁን ገብቶሻል እህት? ገብቶሻል አለሽ? አሎ፣ ወጥታለች መሰለኝ። እሺ ጥያቄ አለ፣ ቀጥል። ጥያቄ ያላችሁ የገባችሁ ልጆች?
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ብዙ የልደት ምግብ መብላት ይቻላል እንዴ?
የምን?
የልደት።
የልደት ምግብ አይቻልም። ልደት አልተደነገገልንም። ልደት አልተደነገገልንም። ስለዚህ አይቻልም፣ አይፈቀድም።
እሺ፣ የኢሻ ሶላት በዚህ በዱባይ ሰዓት እስከ 1 ሰዓት መስገድ ይቻላል?
የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው። 12 ሰዓት ድረስ መስገድ ትችላላችሁ። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። سئل رسول الله صلى الله عليه وسلم عن وقت صلاة العشاء فقال وقت صلاة العشاء إلى منتصف الليل። የአላህ መልእክተኛ ሆይ የዒሻ ሶላት ገደቡ እስከ መቼ ድረስ ነው ተባሉ። እስከ መቼ ድረስ ነው ተባሉ። እስከ ሌሊቱ ግማሽ ድረስ ነው አሉ። አይቻልም። ስለዚህ እስከ ሌሊቱ ግማሽ ድረስ አቆይቶ መስገድ ይቻላል። ነገር ግን ለማን ከተባለ አንደኛ ለሴቶች፣ ምክንያቱም በእነርሱ ላይ ሶላቱል ጀማዓ ግዴታ ስላልሆነ፣ ሁለተኛ ደግሞ ለወንዶች ታሞ ወይንም ደግሞ ፈርቶ ቤቱ ለቀረ ሰው በአካባቢው የአዛን ድምፅ ከሰማስ ለዚህ ሰው ማቆየት ይፈቀድለታል ወይ? ወንድ ልጅ አይቻልም። ሂዶ ሶላተል ጀማዓ መስገድ አለበት። የታመመ ሰው ወይንም የፈራ ሰው ካልሆነ በስተቀር ለእነዚህ ቤታቸው ስለሚሰግዱ ነቢያችን ሰለላሁ ዐለይሂ ወሰለም ስለፈቀዱላቸው እነዚህ አዘግይተው ቢሰግዱም ችግር የለውም። قال النبي صلى الله عليه وسلم من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። በሁለት ምክንያት ካልሆነ በስተቀር አንደኛው ምክንያት ምንድን ነው? ታሞ ከሆነ አሉ። ሰውየው ከታመመ ወደ መስጅድ ለመሄድ የሚያስቸግረው ከባድ ህመም ከሆነ ያለበት የዛኔ ቤቱ መስገድ ተፈቅዶለታል። ይህ ሰው የዒሻን ሶላት አዘግይቶ ቢሰግድ መልካም ነው፣ በላጭ ነው ለእርሱ። ሁለተኛ የፈራ ሰው ቤቱ መስገድ ይፈቀድለታል። ያ ማለት በቤትና በመስጅዱ የሚያስፈራው ከባድ ለህይወቱ አደጋ የሆነ ነገር ካለ የዛኔ ቤቱ መስገድ ተፈቅዶለታል። ይሄ ሰው ቢያዘገይ ችግር የለው። ሁለቱ ምክንያቶች ሳይኖሩት ግን ዝም ብሎ እኔ አዘግይቶ መስገድ ነው እና የሚፈቀድ በላጩ ብሎ ጀማዓ ሶላት ማሳለፍ አይችልም። ገብቷችኋል አይደል? አይቻልም። እሺ፣ ሌላ ጥያቄ አለ?
እሺ፣ ጀዛከላህ ኸይረን ጀዛ ፊኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ የሆነ ጥያቄ ነበረኝ።
እሺ።
አንደኛ የሰላት ጉዳይ ላይ ይሄ የሰው ስራ ነው የሚሰራው። ስራው ደግሞ ትንሽ ያስቸግራል ከሰላት ጋር ማለት ነው። ሰው ስለሚበዛ አሁን ዙር ለመስገድ ሲል አስሩንም ወደ ዙር አምጥቼ ነው የምሰግደው። ይሄ እንዴት ይታያል? ይቻላል ወይ?
አይቻልም፣ አይቻልም።
አሁን ዙር ለመስገድ ሲል አስር
አሰላሙ አለይኩም ኡስታዝ። Hello።
አይሰማም መሰለኝ።
Hello ኡስታዝ።
ይሰማል?
ሁሴን፣ ሰላሙ አለይኩም።
አልጨረስኩም። አንዴ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ቀጥሉ።
አንዴ ልጨርስ።
እሺ ጨርሱ።
እሱ አይቻልማ።
ድገማው። ምን?
አዎ፣ አስሩን ወደ ዙር አምጥቼ መስገድ ማለት ነው ለስራ ብዬ።
አይቻልም፣ አይቻልም።
እሺ፣ ሁለተኛ ደግሞ የሚሰራው ሰውዬ እሱ እምነቱ ኦርቶዶክስ ነው። ስለዚህ ምግብ አብረን ስንበላ ቀድሶ ስለሚበላ እሱ ያ ነገር እንዴት ይታያል? ከእሱ ጋር እሱ እንደዛ እያደረገ እያለው መብላት እችላለሁ ወይ?
ምን እያደረግኩ ነው ያልከው?
ምግብ ስንበላ አሁን ብስሚላ ብዬ ነው የሚበላው እኔ። እሱ ደግሞ በራሱ ሃይማኖት ቀድሶ እንትን አድርጎ ነው ከኔ ጋር የሚበላው። ይሄ እንዴት ይታያል ወይ?
ምግቡ normal ምግብ ነው አይደለ? እሱ አርዶት ከሆነ፣ ስጋ ከሆነ፣ የዛኔ ቢስሚላህ ብሎ ያረደ ከሆነ ነው ከእሱ ጋር የምትበላው።
አይ፣ normal ሽሮ ምናምን እሱ እንደዛ አድርጎ እንደዛ ከሆነ
ችግር የለውም። እሺ።
እሺ፣ ጀዛከላህ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ ጥያቄ እኔ ባለ ትዳር ነበርኩና ከባለቤቴ ጋር በአጋጣሚ ስንጣላ እንደዚህ እንዳቃጠልሽኝ እኔና አንቺ እናቴና አባቴ ተመቃብር ቢወጡ ባልና ሚስት አንሆንም ብሎ አለኝ። ኒካው እንዴት ነው? እንዴት ይታያል?
ይህ ሰው ፍችን አስቦበት ከሆነ በዚህ ኒካው የሚወርደው የዛኔ ነው። ፍችን ካላሰበና ካልነየተ ግን ኒካው አይወርድም። እንዲህ አይነት ቃላቶች ባል ሚስቱን ለመገሰጽ ከጥፋቷ እንድትመለስ ብሎ የሚናገረው የሆነ ጠንካራ ቃል ነው። ይሄ ኒካን አይወርድም። እሺ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ነው?
አልሐምዱሊላህ። እሺ።
ማሻአላህ ማሻአላህ። ወንድማችን አንድ ጥያቄ ነበረኝ።
እሺ።
አንድ የሌላ ሃይማኖት ተከታይ አሱርን ስትሰግዱ ለምንድን ነው ጮክ ብላችሁ ማትቀሩት ብሎ ጠየቀኝ።
እሺ።
አሱርና ዙሁር ስትሰግዱ ጮክ ብላችሁ አትቀሩም፣ ሌላው ግን ትቀሯላችሁ ብሎ ጠየቀኝ።
Okay። ነቢይ ሰለላሁ ዐለይሂ ወሰለም በዚህ መልኩ ስለሰገዱ አላህ ስብሐነ ወተዓላ እኛ ማምለክ ብቻ ሳይሆን በምን መልኩ ማምለክ እንዳለብንም እርሱ ባዘዘን መልኩ ነው የምናመልከው። አያችሁ፣ ታዲያ እንዴት ነው የምናመልከው ከተባለ በተላከው ነቢይ እርሱን በመከተል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዙሁርና ዐስርን በሚሰግዱ ጊዜ ድምፃቸውን ዝቅ አድርገው ነበር የሚሰግዱት። የመግሪብ ሁለቱን ረክዓዎች፣ የዒሻን ሁለቱን ረክዓዎች፣ የሱብሒን ሁለቱንም ረክዓዎች ደግሞ ሲሰግዱ ድምፃቸውን ከፍ አድርገው ይሰግዱ ነበር። በዚህ መልኩ ከሰገዱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለው አዘዙን? እኛን ሰሉ ከማ ረአይቱሙኒ ኡሰሊ አሉ። ልክ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። አላህ በቁርአን ላይ ምን አለ? ወተቢዑሁ ለዓለኩም ተህተዱን፣ ቀናውን መንገድ ትመሩ ዘንድ እርሱን ሙሐመድን ተከተሉት አለ ሰለላሁ ዐለይሂ ወሰለም። ስለዚህ እኛ በዚህ መልኩ የምንሰግደው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ስለሰገዱ እርሳቸውን ስንከተል ዘንድ ነው። ይሄ ነው። እሺ።
መርሀባ ጀዛከላህ ኡስታዜ፣ እድሜና ጤና አላህ ይስጥልኝ።
መርሐባ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ ጥያቄ ነበር።
እሺ።
እሺ፣ ቅደም። እሺ።
መርሀባ ሁሱ፣ ስተኛ ማለት ነው ቁርአን ይዤ ነው የምተኛው እና እሱ እንዴት ይታያል?
ቁርአን ይዘሽ የምትተኘው ለምንድን ነው ልጄ? እንዲጠብቅሽ?
አይ፣ ቁርአን ይዤ ስተኛ በቃ እኔ ፈርሃን ሆኜ እተኛለሁ፣ ደስተኛ ሆናለሁ።
እሱ አይደለም። ቁርአን አቅፎ መተኛት የሚባለው ነገር ለእኛ አልተደነገገልንም። ልተኝበት ትችያለሽ፣ በእንቅልፍሽ መካከል አይሆንም፣ እሱ አይቻልም። ነቢ ሰለላሁ ዐለይሂ ወሰለም ከመተኛታቸው በፊት አዝካሩ ነውም አለ፣ ያን ብለው ይተኛሉ። አንቺም እንደዚያ ነቢ ሰለላሁ ዐለይሂ ወሰለም ሱና ተከትለሽ አዝካሩ ነውም ብለሽ ተኝ እንጂ ቁርአን አቅፎ መተኛት አይቻልም።
መርሀባ። ሁለተኛ ጥያቄ ደግሞ period ሁኔ ያኔ በሞባይል ቁርአን በጋራ ቁርአን ሳልነካ እንዴት ይታያል?
ሀይድ ላይ ሆና ቁርአንን መቅራት ሴት ልጅ በተመለከተ በዑለሞች መካከል ኺላፍ ያለው ጉዳይ ነው። ነገር ግን ራጅሑ ትክክለኛው በቁርአንም ሆነ በሐዲስ ላይ ሀይድ ላይ ሆና ሴት ልጅ እንዳትቀራ የሚል የሚከለክል የለም። ስለዚህ በሶስት መንገድ መቅራት ትችላለች። ምንድነው የሚከለክለው ቁርአንና ሐዲስ ከተባለ መንካትን ነው የሚከለክለው፣ መያዝን ነው የሚከለክለው። አላህ የቱ ጋር ነው ይሄን የተናገረው ከተባለ لا يمسه إلا المطهرون ይላል። የተጠራሩ ሰዎች ካልሆኑ በስተቀር አይነኩትም ቁርአንን አለ። አይነኩትም አለ እንጂ አይቀሩትም አላለም። ነቢያችን صلى الله عليه وسلم ወደ የመን በላኩት ደብዳቤ ላይ لا يمس المصحف إلا طاهر አሉ። ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር እንዳይነካ አሉ፣ እንዳይቀራል አሉ። ስለዚህ ይህን ይዘው ዑለሞች በሶስት መንገድ መቅራት ትችላለች አሉ። አንደኛ በሂፍዟ ቁርአንን ሳትነካ፣ ሁለተኛ ሞባይሏን ይዛ لأن الجوال لا يأخذ حكم المصحف፣ ሶስተኛ ደግሞ ምንድነው የወረቀትን ቁርአን ሙስሐፍን በጨርቅ ወይንም በጓንት ይዛ يعني بحائل أما بدون حائل فلا፣ ያለ ግርዶሽ ወይንም ደግሞ ቀጥታ በእጇ ይዛ መቅራት እሱ ነው የማይቻለው። ይህን ይመስላል። الله أعلم።
መርሐባ ጀዛከላህ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። አሁን አላህ ስብሐነ ወተዓላ እኛን የፈጠረን ልናመልከው አይደለ? ስለዚህ ጥቅሙ ለእኛ ነው፣ ጀነት ለመግባት ስንል ማለት ነው። ለአላህስ እንዴት ነው? ለአላህስ ጥቅሙ ምንድን ነው ማወቅ ፈልጋለሁ።
አላህ ምንም የሚጠቀመው ነገር የለም። አላህ ስብሐነ ወተዓላ ብናመልከው ጥቅሙ ለማን ነው? ለእኛ ነው። ጉዳቱ ለማን ነው? ለእኛ ለራሳችን ነው። አላህ የሚጠቀመው ነገር አለ እኛ ስላመለክ ነው? ላ፣ ምንም ይሄ የሚጨምርልኝ በስልጣኔ ላይ ምንም የሚጨምር ነገር የለም ብሏል። እርሱ ሁሉ ነገር የራሱ ነው፣ የግል ነው። እኛ ስላመለክ ነው እኛ ስላመለክ ነው ከፍ የሚል፣ እኛ ስለካድ ነው ዝቅ የሚል አምላክ አይደለም እሱ። በአምልኳችን የሆነ የሚጨምርለት ነገር የለም። እኛ እርሱን ስለካድ ነው የሚጨምርለት ነገር የለም። ይህን ነቢያችን صلى الله عليه وسلم በነገሩን ሐዲስ ላይ አላህ سبحانه وتعالى ባሳወቃቸው ሐዲስ አልቁድሲ ላይ ሲናገር ራሱ ምን አለ? قال النبي صلى الله عليه وسلم قال الله تعالى يا ابن آدم لو أن أولكم وآخركم وإنسكم وجنكم كانوا على أتقى رجل منكم لما زاد ذلك في ملكي شيئا። እናንተ የአደም ልጆች ሆይ የመጀመሪያችሁም የመጨረሻችሁም ሰዋችሁም ጅናችሁም በአንድ ሰው እኔም በሚፈራ ሰው ልብ ላይ ብትሆኑና ሁላችሁም ለእኔ ብትገዙ ለእኔ በስልጣኔ ላይ ጭራሽ የሚጨምርልኝ ነገር የለም ይህ አለ። ቀጥሎ ምን አለ? يا ابن آدم لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد منكم لما نقص ذلك من ملكي شيئا። እናንተ የአደም ልጆች ሆይ የመጀመሪያችሁም የመጨረሻችሁም ሰዋችሁም ጅናችሁም ሁላችሁም በአጠቃላይ እኔን በሚያምፅ ሰው ልብ ላይ ብትሆኑ፣ ሁላችሁም እንደው የአማጺ ህዝብ ትልቅ አማጺ የሚባል በሱ ልብ ደረጃ ላይ ብትሆኑ ሁላችሁም ይሄ ከኔ ስልጣን የሚቀንስብኝ ጭራሽ ነገር የለም አለ። ስለዚህ ሰዎች ቢያምኑና ቢገዙት ራሳቸው ናቸው የሚጠቀሙት፣ ቢክዱትና ቢያምፁት ራሳቸው ናቸው የሚጎዱት። ይሄ ነው። እሺ። እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
የሆነ በአቅራቢያ ያለ መስጊድ ላይ ሰው ገርገራ ላይ እንኳን ሆኖ ተኝቶ መነሳት የማይችልበት ቦታ ላይ ራሱ ሆኖ መስገድ አለበት ግዴታ ምናምን ብለው እና በቅርቡ ደግሞ አንድ አጎት ነበረኝ እና ወደ አኼራ ሄዷል፣ አላህ ይማረው። እና በጣም እንደዚህ መነሳት አይችልም በቃ።
ሌላ ሰው ልክ እንደው ገበያ ላይ ሲሸጥ የመጀመሪያ የሚገዛውን ሰው አይታቸዋል። ምን ይላሉ የሀገራችን ሰው?
እስኪ ገድ ብትሆነኝ አንጣ ልሽጥልህ እስኪ ይለዋል። ከዛ ልክ ቀኑን ሙሉ አትራፊ ከሆነ ዛሬ እከሌ ገድ ሆኖኝ እኮ ነው ጥሩ ትርፍ ያገኘሁት ይላል። ይህ ሽርክ ነው። لا يجلب النفع إلا الله سبحانه وتعالى ولا يدفع الضرر إلا الله سبحانه وتعالى وليس له علاقة بالطيرة። ያቸው አይደለ? በገድነት ጋር የሚያያዝ ነገር የለም። መልካምን ነገር የሚያመጣው አላህ ነው። ክፉን ነገር የሚከላከለውም አላህ ስብሐነሁ ወተዓላ ብቻ ነው። ስለዚህ በዚህ በገድ የሚያምኑ ሰዎች ከነዚያ ከ70 ሺዎቹ ጀነት ከሚገቡት አይሆኑም። ታዲያ መገለጫቸው ምንድን ነው? ወዐላ ረቢሂም የተወከሉን። በእነዚህ ሁሉ ላይ ሳይሆን ግን በአንዱ አላህ ብቻ ላይ ግን የሚመኩ ናቸው እነሱ አሉ። በሁሉ ነገራቸው በአላህ ብቻ ላይ የሚመኩ ናቸው። ገብቷችኋል አይደለ? ይህ ነው። ታዲያ ማን ነው ጀነት የሚያስገባቸው ይመስላችኋል? አላህ ስብሐነሁ ወተዓላ ራሱ ሙሐመድ ከትውልድህ እነዚህን ጀነት አስገባ ይላቸዋል። ፈኡድኺልሁም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ እኔም እየያዝኩኝ አስገባቸዋለሁ ጀነት አሉ። ይህን ጥቅስ ቅዱሳኖች ቢያገኙት አለ ጀነት አስገባቸዋለሁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል አስገባ ይለኛል አላህ፣ እኔም እየያዝኩኝ አስገባቸዋለሁ አሉ። ነቢ ሰለላሁ ዐለይሂ ወሰለም ያስገባሉ ጀነት። አያችሁ፣ ማንን? ተከታዮቻቸውን ቀጥታ የያዙ እናንተ ወደ ጀነት ግባ ማለትን ስልጣን አላህ ይሰጣቸዋል የትንሣኤ ቀን። ምን አይነት ሰዎች ከተባሉ በአላህ ላይ ቅንጣትን ያላጋሩ ሰዎች፣ በእርሱ ላይ ብቻ የተመኩ ሰዎች። ይህን ይመስላል።
ሁለተኛ ጠይቆ።
ጠይቀው። እሺ።
እሺ፣ ሁለት ደግሞ በትግርኛ ሆነ ብዙ አስረዳንም። ሁለተኛ أعظم ዚና يعني ጀነት ማንገባበት አላህ የሚቀጣን ሰው ካማነዊ ሽርክ አያስገባም። ላ ሽርክ ችግር የለም አላህ ይምራል። ሰው ማማት አላህ አይምርም እያለ ነው። እኔ ደግሞ ሽርኪ አላህ ያስገባ ከሞተ ቶባ ካደረገ። اللهم صل على سيدنا محمد።
እሱ ሰላም አለይኩም።
ገብቶሃል?
እሙ ፅንሓ ክትርጉመልኪ ኣነ ዳሓን ፀገም የለን። ብትግርኛ ረድእኒ እሞ ንዓና ተርጉመልኪ።
ታርበሃል ኸዝስ ዝኾነ ሰብ ተነጋግርና ነብርና ጀነት ላእቲሲ እንድሕር ቶባ ገብርካ ረቢ ቆፍ ክምሕር እዩ። እንድሕር ቶባ ለይገበርና ግን ብረቢ ተቐባልነት ዘይብሉ እንድሕር ከረባ ሻርክና ኢላም ሰብ እንድሕር ሓሚና ይኾነ ይብለ ትናግረ ነብረ ኣነ።
እሺ።
እሱስ ኣይሃሙይ ጀነት ለያ እቲሲ ሰብ እንድሕር ሓምኻ እዩ ብልኒ። ጠይብ ጠየቀ ክምለስ እየ ብለዮ።
ኦኬ፣ ጽቡቅ። ሕሱ እሷ እያለች ያለችው ከሰው ጋር እየተከራከሩ ነበረና ምን አለች? አንዷ ሽርክ ብቻ ነው አላህ ስብሐነሁ ወተዓላ ማይምረው፣ እሱም ራሱ ተውባ ከተባለ ይማራል ብላ አለች። አንደኛዋ ደግሞ አይደለም፣ ሰው ማማት ራሱ እኮ ጀነት አያስገባም ጀሀነም ያስገባል ብላ አለች። ሰው ማማትም። ስለዚህ አሁን ጠይቄ ልምጣ ብላ የሽርኩና የሰው ማማቱን እንትን ለይተህ እንትን እንድትላት ነው።
እሺ፣ ባጭሩ በአላህ ላይ አጋርቶ የሞተ ሰው ይሄ ምህረትን አያገኝም። በአላህ ላይ አሻርኮ ወይም በአላህ ላይ አጋርቶ የሞተ ሰው ምህረትን አያገኝም። ከመሞቱ በፊት ተውበት ካደረገስ ይሄ ይማራል። ለዚህ ለሁለቱም ማስረጃ የቁል አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። እኔ አላህ ኃጢአቶችን ሁሉ ምራለሁኝና አለ። ስለዚህ ሰውየው ከመሞቱ በፊት ተውበት ካደረገ ይማርለታል። ተውበት ሳያደርግ በዚያው በሽርኩ ላይ ከሞተስ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእርሱ ላይ ያጋራን ሰው አይምርም አለ። ያ ማለት ከሞት በኋላ ሰውየው በሽርኩ ላይ ከሞተ ምህረትን አያገኝም። ነቢዩላህ ዒሳ ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ። በአላህ ላይ አጋርቶ የሞተ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ ومأواه النار መመለሻው ማረፊያው ገሃነም ነች ብሎ ተናግሯል። ስለዚህ በአላህ ላይ አጋርቶ የሞተ ሰው፣ ተውበት ሳያደርግ የሞተ ሰው ይሄ ምህረትን አያገኝም፣ የዘላለም ጀሃነም ነው።
ነገር ግን ከመሞቱ በፊት ይሄ ሰው ተውበት ካደረገ አላህ ሁሉንም ኃጢአት ይምርለታል። ለምን ሽርክ አይሆንም? ገብቷቸዋል። ነቢያችን صلى الله عليه وسلم من تاب تاب الله عليه አሉ። ወደ አላህ ንስሐ ያደረገ አላህ ንስሐውን ይቀበለዋል ብለዋል። በሌላ ሐዲስ ላይ ምን አሉ? إن الله يقبل توبة العبد ما لم يغرغر አሉ። አላህ የባሪያውን ንስሐ ይቀበለዋል ሰከራተል ሞት ላይ እስካልደረሰ ድረስ አሉ። በሌላ ሐዲስ ላይ ነቢዩ صلى الله عليه وسلم ምን አሉ? باب التوبة مفتوح حتى تطلع الشمس من مغربها አሉ። የንስሐ በር ክፍት ነች ፀሐይ ከመጥለቂያ ቦታዋ እስክትወጣ ድረስ አሉ። ስለዚህ የሰው ልጅ ከመሞቱ በፊት ወደ አላህ ተውበት ካደረገ ከሽርክም ቢሆን ይምርለታል። ነቢያችን صلى الله عليه وسلم ላጎታቸው ለአቡ ጣሊብ የህይወቱ መጨረሻ ላይ ምን ብለውት ነበር? يا عم قل لا إله إلا الله كلمة أحاج لك بها عند الله። አጎቴ ሆይ لا إله إلا الله በል፣ ነገ የትንሣኤ ቀን በዚች ቃል እንድሟገትልህ ከአላህ ፊት አምኗል ሰልሟል ብዬ ይሉት ነበር። ስለዚህ ተውበት አድርጎ በነበር የህይወቱ መጨረሻ ላይ ይሄ ሰውዬ ይማርለት ነበር ማለት ነው። አያችሁ፣ ይህ ነው። ስለ ሐሜት በተመለከተ ሐሜት ለዘላለም ጀሃነም ውስጥ የሚያደርግ ኃጢአት ነው ወይ? لا አይደለም። ነገር ግን በዚያ ባለው ኃጢአት ልክ ሰውየውን ይጠይቀዋል፣ አላህ ይቀጣዋል። ይቷቸዋል። ይሄ ሰውዬ በምድር ላይ ያለ ተውበት ካደረገስ ከሐሜት ተውበት ለማድረግ ሶስት መስፈርቶች ያስፈልጉታል። አራት መስፈርቶች ይቅርታ። እያንዳንዱ ወንጀል ታላላቅ ወንጀሎች በተለይ አራት መስፈርት ያስፈልጋቸዋል። ከሰው ጋር ንክኪ ካላቸው፣ ከሰው ጋር ንክኪ የሌላቸው ኃጢአቶች ከሆኑ ሶስት መስፈርቶች ያስፈልጋቸዋል። شروط التوبة ثلاثة وإذا كان لها علاقة بالإنسان تكون أربعة. الشرط الأول للتوبة إلى الله سبحانه وتعالى توبة نصوحا هي الندم على ما مضى، والثاني هو الإقلاع من الذنب الذي وقعت فيه. ሶስተኛው ምንድን ነው? العزم على عدم العودة إلى ذلك الذنب الذي وقعت فيه። ይህ ነው የመጀመሪያው መስፈርት ምንድን ነው? ተውበት ትክክለኛ ተውበት ይሆን ዘንድ الندم على ما مضى ስላለፈው መጸጸት ነው። አያችሁ፣ ስላለፈው መጸጸት። ለዚህ ማስረጃ ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? الندم توبة አሉ። ጸጸት አንዱ የተውበት መስፈርት ነው አሉ። ይህን ማሟላቱን ሰውየው እንዴት እናውቃለን ከተባለ ባለፈው ኃጢአት ይጸጸታል እንጂ አይደሰትበትም። ገብቷቸዋል። ይህን ያላሟላ ሰው እንዴት ነው ማወቅ የምንቻለው ከተባለ በዚያ ባለፈው ኃጢአት ይደሰታል። አይታችሁ ከሆነ ሰው በሰራው ኃጢአት የሚደሰት ሰው ካለ ይሄ ሰውዬ በትክክል ይህን መስፈርት አላሟላ እና ጸጸት አንደኛ የተውበት መስፈርት ነው። ስለዚህ ሰውየው ያማ ከነበረ ከዚህ ተውበት ማድረጉ እንዴት ነው የምናውቀው? በዚያ በሰራ ይጸጸታል፣ አይደሰትበትም። በሰው ክብር ላይ ስረማመድ ነበር ብሎ ይጸጸታል ወደ አላህ ስብሐነ ወተዓላ። ሁለተኛው ምንድን ነው? አልኢቅላዕ ከዚያ ከወንጀል አሁን ላይ ማቋረጥና መተው አለበት። ተውብቻለሁ እያለ አሁንም እያማ ከሆነ ሰውዬ ይሄ በትክክል አልተውበትም። ሰው ሲታማ ከዚያ ተነስቶ ይሄዳል። በቃ ተውበት አድርጌያለሁ ከዚህ ይላል። ሶስተኛው ምንድን ነው? العزم على عدم العودة إلى ذلك الذنب الذي وقع فيه፣ ወደዚያ ወደ ወደቀበት ወንጀል ላይመለስ ዳግም መወሰን አለበት፣ መቁረጥ አለበት። ለወስን በቃ ልመለስ አልመለስ ወደዛ ወንጀል እያለ መዋለል የለበትም። አራተኛው መስፈርት ምንድን ነው? ሄዶ ያን ሰው طلب المسامحة ይቅርታን መፈለግ ከዚያ ከሰው አምቻለሁ ይቅር በለኝ በለው። ለዚህ ማስረጃ ነቢያችን صلى الله عليه وسلم ምን አሉ? من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ ወንድሙን የበደለ ሰው ካለ አሉ፣ በምንም አይነት በደል ሊሆን ይችላል፣ በማማት ሊሆን ይችላል፣ በማን ነው ያን ሰው በህይወት እስካለ ድረስ ሂዶ ይቅርታ ይጠይቀዋል፣ ገንዘብ የማይጠቅምበት ጊዜ ከመምጣቱ በፊት። ስለዚህ ይህን ሰው ሄዶ አግኝቶት አውፍ በለኝ ይቅር በለኝ ብሎ ከጠየቀውና ይቅር ካለው ነገ የውመል ቂያማ በዚህ በማማቱ አይጠየቅም፣ ወደ አላህ ተውበት ካደረገ። እሺ ያን ሰው እያማው እያለ ያ ሰውዬ ይቅር ሳይለው ሁለቱም ሞቱ። ነገ ከአላህ ፊት ተገናኙ። የዛኔ መጠየቁ አይቀርም። ይሄ ሰው አምቶኛልና ይሄ ሰው ሐቄን እፈልጋለሁኝ ይላል። ሐቄን እፈልጋለሁኝ አምቶኛልና ይሄ ሰው ይላል። ነገ ከአላህ ፊት ይጠይቃሉ። እሺ ሰውየው ሳላ የማያውቀኝ ከሆነስ አማችሁት ሰውየውን፣ ያ ሰው ግን አያውቅም እንዳማችሁት፣ ሁለታችሁም ሞታችሁ፣ ነገ ከአላህ ፊት ይሄ ሰው አውቋችሁ ይጠይቃችኋል ወይ? አያውቃችሁም ያ ሰው። ነገር ግን አላህ ያሳውቀዋል። አከሌ አምቶሃል ሂድና ይዘሁና ይለዋል። አላህ ይዞት ይመጣል።
በዚህ በዚህ ጊዜ አምተዋል ይሄ ሰው እዚህ ቦታ ላይ ብሎ አላህ ያሳውቀዋል። አላህ ፍትሐዊ የሆነ አምላክ ነውና የተበዳደሉ ሰዎች ካሉ የተበደለው ሰው ባያውቅም እንኳን ያንን በዳዩንና ተበዳዩን አላህ ያገናኛቸዋል። የውመል ቂያማ አከሌ አከሌ ሂድ አምተዋል ይዘህ ና ይለዋል። ከዚያ ፍትሁን ይሰጠዋል ለዚህ ሰው። አያችሁ አይደለም? ማንም አላየንም ብላችሁ ሰዎችን አትሙ። አላየንም ያ ሰው ብላችሁ በሰው ክብር ላይ አትረማመዱ። ኃጢአቱ በጣም ከባድ ነው። በሰው ክብር ላይ እንደፈለገ የሚያማ፣ በሰው ክብር ላይ የሚረማመድ የሆነ ሰው ቅጣቱ ምንድን ነው ታዲያ? የትንሣኤ ቀን ተገልጿል ወይ ከተባለ አዎ ተገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናገሩ። قال النبي صلى الله عليه وسلم: لما عرج بي إلى السماء السابعة رأيت أناسا في جهنم لهم أظفار من نحاس يخمشون به وجوههم وصدورهم، فقلت: من هؤلاء؟ فقيل لي: إن هؤلاء كانوا يسبون ويشتمون ويغتابون ويتطاولون على أعراض الناس. ወደ ሰባቱ ሰማይ እንዳርግ በተደረግኩኝ ጊዜ የዛኔ የሆኑ ሰዎችን በጀሃነም ላይ ወደፊት የሚሆነውን አላህ ቀድሞ አሳየኝ አሉ። እነዚያ ሰዎች በጀሃነም ውስጥ ምን ይኖራቸዋል አሉ? ከነሐስ የተሰራ ረጃጅም ጥፍር ይኖራቸዋል አሉ። ከብረት ከነሐስ የጀማዓ። በዚያም ፊታቸውንና ደረታቸውን ይቦጭቃሉ አሉ። እነዚህ በምን ኃጢአታቸው ነው እንዲህ የሚቀጡት ብዬ ስጠይቅም እነዚህማ በምድር ላይ ሳሉ በማናለብኝ በሰው ክብር ላይ ሲረማመዱ የነበሩ፣ ሲያሙ፣ ሲሳደቡ፣ ሲዘልፉ የነበሩ ሰዎች ናቸው ሙሐመድ ብሎ ጅብሪል ነገረኝ አሉ። በማናለብኝ ሰዎችን እንደፈለጉ የሚዘልፉ፣ የሚሰድቡ፣ በክብራቸው የሚረማመዱ ሰዎች ነገ የትንሣኤ ቀን ቅጣታቸው ይሄ ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት የጀሃነም አይነት ውስጥ እንደሚቀጡም ተናገሩ። እነዚህ ሰዎች ጀሃነም ሶስት አይነት ነው። አንድ የእሳት ጀሃነም አለ። ሁለተኛ የብርድ ጀሃነም አለ። ሶስተኛ ደግሞ የጀሃነም ሰዎች ተቀጥተው ከእነሱ የሚወጣ ደምና መግል የሚፈስበት ወንዝ አለ። እዚያ ውስጥ የሚቀጡ ሰዎች አሉ። አያችሁ አይደለም? ታዲያ እዛ የሚቀጡት ማን ናቸው ከተባለ قال النبي صلى الله عليه وسلم: من قال في مؤمن ما ليس فيه أسكنه الله رغدة الخبال، ورغدة الخبال هو عصارة أهل النار። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በአንድ አማኝ ወንድሙ ላይ ያልዋለበትን ውሏል ብሎ የዘለፈና የሰደበ ሰው፣ ያልዋለበትን ውሏል ብሎ በእርሱ ክብር ላይ የተረማመደ፣ አላህ የትንሣኤ ቀን ይሄን ሰው በጀሃነም ሰዎች እዥ ውስጥ ያስምረዋል አሉ። የጀሃነም ሰዎች እዥ ከእነርሱ የሚወጣው ደምና መግል ሲቃጠሉ እንደ ባህር የሚፈስበት የጀሃነም ክፍል አለ። እዚያ ውስጥ ይቀጣሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። እዛ ይጣላል ይሄ ሰው። ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም። እናንተ ቀላል አድርጋችሁ ታስቡታላችሁ አይደል? በሰው ክብር ላይ በማን አለብኝ መረማመድ ነገ ከአላህ ዘንድ ዋጋ ያስከፍላል። እንዲህ አይነት በሰው ክብር ላይ በመረማመድ የሚታወቁ ጓደኞች ካሏችሁ ወላሂ ራቋቸው፣ አይጠቅሟችሁም። ብቸኝነት ይሻላቸዋል ከእንዲህ አይነት ጓደኝነት። ከጓደኞቻቸው ጋር ከተገናኛችሁ አደራ በሰው ክብር ላይ ከመረማመድ ተጠንቀቁ። ደስታችሁን በዚያ ላይ የምትመሰርቱ ከሆናችሁ ትከስራላችሁ ነገ የውመል ቂያማ። ሰዎችን አትሙ፣ ሰዎችን አትዝለፉ፣ ሰዎችን አትስደቡ። የሉም አጠገባችን ብላችሁ በሰዎች ክብር ላይ አትረማመዱ። ማንም የማይደበቅበት አላህ ጋር ናችሁና እናንተ ያያቸዋል፣ ይሰማቸዋል። ስለዚህ እና ያማ ሰው ይሄ ነው። እሺ ሰውየውን አምተ ነው ለምሳሌ ዛሬ ተውበት አደረግኩኝ፣ ያ ሰው ግን ሞቷል፣ ምን ላድርግ? አውፍታ እንዳልጠይቀው አላገኘሁትም የምትሉ ካላችሁ ያን ሰው በመጥፎ ባነሳችሁበት ቦታ ሄዳችሁ በመልካም አንሱት ብለው ሐሰን አልበስሪ ተናገሩ። እንዲሁም ሌሎች ዑለሞች በዛ ሰው ለዚያ ሰው ዱዓ ማድረግ፣ እስትግፋር ማድረግ አላህ እንዲምርለት ኃጢአት። በትክክል ተውበት ካደረጋችሁና ወደ አላህ በትክክል ከተመለሳችሁ አላህ ትንሣኤ ቀን በዚያ ሰው በኩል የሚመጣባቸውን ጥያቄ የምትመልሱበት መልካም ነገር ይሰጣቸዋል። ያ እሺ፣ ጥያቄ አለ። ናትናኤል ሰላም፣ እንዴት ነህ? ጥያቄ ምንድን ነው?
እሺ አመሰግናለሁ። በመሀል ስለገባው ስለምን እያወራችሁ እንደነበር አላውቅም፣ ግን ወደ ጥያቄ ቀጥታ ልግባ።
ኣነ ኣውርደኝ ታሕት ታሕት።
አይ እሺ። بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس 3 ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا. وهزي إليك بجذع النخلة تساقط عليك رطبا جنيا. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب وجعلني نبيا وجعلني أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم، ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه، إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين. وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون. إنا نحن نرث الأرض ومن عليها وإلينا يرجعون. واذكر في الكتاب إبراهيم إنه كان صديقا نبيا. إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا. يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا. يا أبت لا تعبد الشيطان إن الشيطان كان للرحمن عصيا. يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا. قال أراغب أنت عن آلهتي يا إبراهيم لئن لم تنته لأرجمنك واهجرني مليا. قال سلام عليك، قال سلام عليك سأستغفر لك ربي إنه كان بي حفيا. وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا. فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا. ووهبنا لهم من رحمتنا وجعلنا لهم لسان صدق عليا. واذكر في الكتاب موسى إنه كان مخلصا وكان رسولا نبيا. وناديناه من جانب الطور الأيمن وقربناه نجيا. ووهبنا له من رحمتنا أخاه هارون نبيا. واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا. وكان يأمر أهله بالصلاة والزكاة وكان عند ربه مرضيا. واذكر في الكتاب إدريس إنه كان صديقا نبيا ورفعناه مكانا عليا. أولئك الذين أنعم الله عليهم من النبيين من ذرية آدم وممن حملنا مع نوح ومن ذرية إبراهيم وإسرائيل وممن هدينا واجتبينا. إذا تتلى عليهم آيات الرحمن خروا سجدا وبكيا. فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات.
الصلاة واتبعوا الشهوات فسوف يلقون غيا إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا. جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا. لا يسمعون فيها لغوا إلا سلاما ولهم رزقهم فيها بكرة وعشيا. تلك الجنة التي نورث من عبادنا من كان تقيا وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا. رب السماوات والأرض وما بينهما فاعبده واصطبر لعبادته فاعبده واصطبر لعبادته هل تعلم له سميا. ويقول الإنسان أإذا ما مت لسوف أخرج حيا. أولا يذكر الإنسان أنا خلقناه من قبل ولم يك شيئا. فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا ثم لننزعن من كل شيعة أيهم أشد على الرحمن عتيا ثم لنحن أعلم بالذين هم أولى بها صليا. وإن منكم إلا واردها كان على ربك حتما مقضيا. ثم ننجي الذين اتقوا ونذر الظالمين فيها جثيا. وإذا تتلى عليهم آياتنا بينات قال الذين كفروا للذين آمنوا أي الفريقين خير مقاما وأحسن نديا. وكم أهلكنا قبلهم من قرن هم أحسن أثاثا ورئيا. قل من كان في الضلالة فليمدد له الرحمن مدا حتى إذا رأوا ما يوعدون إما العذاب وإما الساعة فسيعلمون من هو شر مكانا وأضعف جندا. ويزيد الله الذين اهتدوا هدى والباقيات الصالحات خير عند ربك ثوابا وخير مردا. أفرأيت الذي كفر بآياتنا وقال لأوتين مالا وولدا أطلع الغيب أم اتخذ عند الرحمن عهدا. كلا سنكتب ما يقول ونمد له من العذاب مدا ونرثه ما يقول ويأتينا فردا. واتخذوا من دون الله آلهة ليكونوا لهم عزا. كلا سيكفرون بعبادتهم ويكونون عليهم ضدا. ألم تر أنا أرسلنا الشياطين على الكافرين تؤزهم أزا. فلا تعجل عليهم إنما نعد لهم عدا. يوم نحشر المتقين إلى الرحمن وفدا ونسوق المجرمين إلى جهنم وردا. لا.
يملكون الشفاعة إلا من اتخذ عند الرحمن عهدا. وقالوا اتخذ الرحمن ولدا لقد جئتم شيئا إدا. تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا. إن كل من في السماوات والأرض إلا آتي الرحمن عبدا. لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا. إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا. فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا. وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا؟ يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت ثم إلينا ترجعون. والذين آمنوا وعملوا الصالحات لنبوئنهم من الجنة غرفا تجري من تحتها الأنهار نعم أجر العاملين. الذين صبروا وعلى ربهم يتوكلون. وكأين من دابة لا تحمل رزقها الله يرزقها وإياكم وهو السميع العليم. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت ثم إلينا ترجعون. والذين آمنوا وعملوا الصالحات لنبوئنهم من الجنة غرفا تجري من تحتها الأنهار نعم أجر العاملين. يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. كل نفس ذائقة الموت، كل نفس ذائقة الموت، ثم إلينا ترجعون.
በቃ እንውጣ። መልካም ጊዜ ሁላችሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ኢንሻአላህ ነገ እንገናኛለን። ቻው ቻው ቻው።